እብናት
መገን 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 ብናት።
የሀገር በቆሎ በሞርተር አለቀ።
አዮ ፋኖ በቃ ተረካረከብህ ዛሬ። በስመ አብ።
አሳጥሮታል፣ አሳጥሮታል።
አይ ብልጽግና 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 በተራው ጫካ ወጣ በቃ።
8 ፓትሮን ነው 10 ፓትሮን ነው የተቃጠለ?
9።
9 ነው።
አስተዳደሩ እየተቃጠለ ነው እያየሁ ነው።
ያን የሚድገሙት።
ወደ ላች እኮ አሁን ሩጣ ያመለጠ ወዴት ነው የሄደች? አነስማ ተቃጣለች።
ያ ተቃጥሏል።
ወደ ላይ ወጣው።
አዎ።
በስመ አብ እንዳታመልጠን።
ፋኖ ማለት ይሄ ነው። የፋኖ ለውጥ ይሄ ነው። ፋኖ የአማራን ሕዝብ ነጻ ላወጣ ነው የምታገለው የሚለው ነጻ ማውጣት ማለት ይሄ ነው። ለአማራ ሕዝብ እየሰጠ ያለ ጸጋ ይሄ ነው። ለአማራ ሕዝብ እያወጣለት ያለው ነገር ይሄ ነው። አያችሁ፣ ነጻ ማውጣት ለአማራ ሕዝብ መታገል ማለት የሕዝብን ሀብት ንብረት እያወደሙ፣ ሕዝብን እየዘረፉ፣ ሕዝብን እያገቱ፣ ሀገርን እያቃጠሉ ነው። በቃ የእነሱ ለውጥ ይሄ ነው። የእነሱ ለውጥ ይሄ ነው። ለዚህ ነበር ፋኖ ፋኖ እያልኩ የነበርኩት። ለዚህ ነበር ለፋኖ ብር አዋጭ ሲባል ግንባር ቀደሙኝ ሳወጣ የነበረው። ሰው በገዛ ብሩ ሀገሩ እንዲወድም ቤተሰቡ እንዲሰቃይ ይፈርዳል። ይሄ ነው አያችሁ። ሰው አገሩን እያቃጠለ መገን መገን እያለ ልክ ሌላ ጀብድ እንደሰራ ሁሉ ይፎክራል። ስለ እነሱን ያፈርኩኝ። እስከ ዛሬ ድረስ ብዙ ጉዳቸውን ሸፍነን ዝም ብለናል። ይስተካከሉ እንደ ብለናል ዝም ብለናል። በተለይ ወደ ጎንደር ሽፋን የሚሆን እንኳ ሚዲያ የለ። ህዝቡ ታፍኖ ተሰቃየ። ሰው እንዴት ነፃ ወጠዋለው እታገልለታለሁ ለሚለው ህዝብ እንደዚህ ያለ ማዕት ያወርድበታል። ሰው ሀገር እያፈረሰ፣ ሰው ሀብት እያደው እያወደመ ይሄን ያክል ፉከራ፣ የሀገር መቃጠል እንዲሁ ያስፎክራል። የሀገሬ ልጆች፣ ሀገር እየነደደች ፉከራ፣ ሽለላ ልክ ሌላ ጀብድ እንደሰሩ ሁሉ ጉዳያችን ከመንግስት ጋር ነው፣ ህዝባችን ምን አድርጎት ይላሉ። ግን በየጊዜው እየገቡ መከራውን የሚያሰቃዩት ምስኪኑን ህዝብ ነው። የሀገሬ ልጆች፣ ቀደም ሲል እንግዲህ ያያችሁት እንደዚያ እያቃጠሉ የሚፎክሩበት በደቡብ ጎንደር ዞን በእብናት ወረዳ ነው ይሄን ሁሉ ግፍ የፈጸሙባቸው ማለት ነው። ይህ ሁሉ ግፍ የተፈጸመው ደግሞ በማን ነው? በመንግስት ላይ አይደለም፣ በህዝብ ሀብት ንብረት ላይ ነው። አይበለውና እድል ቀንቷቸው እንኳ ነገ እነሱ ስልጣን ቢይዙ በሚገለገሉበት ነው እነሱም እንደዚህ አድርገው እያወደሙት ያሉት። ለውጥ ይሄ ነው። ለውጥ ይሄ ነው ወይ? አስባችሁታል? ለሰዓታት ሰርጎ ገብቶ ይሄን ያክል ጥፋት ያጠፋ ቡድን አይበለውና ለቀናቶች እንኳ ማለት ነው ስልጣን ቢያገኝና እዚያ ከተማ ላይ ቢቆይ ምን እንደሚያደርግ አስቡት። ወላሂ በጣም ያሳዝናል። ወላሂ በጣም ያሳፍራል ከሚባለው በላይ ማለት ነው። እስከ ዛሬ ፋኖ እንደዚህ ያደርጋል፣ ፋኖ እንደዚህ ያደርጋል ሲባል ስሰማ አላምንም ነበር። ዛሬ ግን ከራሴ ከደጃፌ ማለት ነው መስጊድ አቃጥል፣ አስተዳደሩን አቃጥል፣ ፖሊስ ጣቢያ አቃጥል፣ high school አቃጥል። High school ቢቃጠል፣ መስጊድ ቢቃጠል፣ ቤተ ክርስቲያን ቢቃጠል፣ እሺ መንግስት የሚጎዳው ነገር አለ? መንግስት ነው የሚጠቀምበት? ህዝብ ነው እኮ የሚጠቀምበት። እናንተ ደግሞ ህዝብ ነው የምናገለግል እያላችሁ ነው። ታዲያ ለህዝብ የምታገለግሉት ውጤታችሁ ምኑ ላይ ነው? ቦርኮች ሲጀመር በስመ ፋኖ ነው እየነገዳችሁ ያላችሁት። ፋኖ ድሮ ቀረ በእናስቻለው ደሴ ጊዜ ማለት ነው። የአገር ቦርኮ የአገር ሽፍታ ማለት ነው። አጎትክ ሚስትን እየገደልክ ጫካ ገብተህ የኖርክ ልቅምቅም ሁሉ አሁን ይሄን እድል አገኘው ብለህ በየመንገዱ ህዝብን፣ ሰው እንዴት የራሱን ህዝብ ይዘርፋል? አንድ ምስኪን ገበሬ በሬ ሽጦ እንኳን በሰላም ብሩን ይዞ የማይገባበት ጊዜ ላይ የሀገር ልቅምቃሚዎች ማለት ነው። ሲጀመር ውጊያ ከትግራይ ሰራዊቶች ተማሩ። ሲጀመር ውጊያ ከኦሮሞ ሸኔዎች ተማሩ ማለት ነው። ልቅምቅሞች። እኔ እኮ ግርም እኮ ነው የሚለው ወላሂ። እዚያው ተወልዶ ያደገበትን አካባቢ እንደዚች በቃ እንደምንም ተሽሎክልኮ የገባ ጊዜ ተለብሎ ሄደው የሚገቡት የት ነው? ባንክ ቤት ሩጠው ለምን? ለመዝረፍ። ተለብለው የሚሄዱት ምንድን ነው? ፖሊስ ጣቢያ ለምን? መሳሪያ ለመዝረፍ። እንዲህ የህዝብ ሀብት ንብረት እኮ ነው። ከየት የመጣ መሰላችሁ? ካለም የሚጠቀመው ህዝብ ነው፣ ከሌለም የሚጎዳው ህዝብ ነው። እናንተ ባመጣችሁ ጦሴ 2 ዓመት ሙሉ በጦርነት እየተሰቃየ ያለ እኮ የመንግስት አካላት ምን ሆኑ? ምንም። ለምሳሌ አየን አይደለም? እናንተ በምትመጡበት ሰዓት እናንተ ገባችሁ ሲባሉ እነሱ ጀግኖች ናቸው። እድሜ ለገንዘባቸው መጠጊያ የሌለው መመኪያ የሌለው እንደው ከፈጣሪ ውጭ ማንም የሌለው እኮ ማን ነው? ህዝቡ እንጂ። እነሱማ እንግዳ ቅድሚያ ያዘጋጁላቸዋ። ካምፓቸውን ሄደው በቃ ተዘጉ። በመከላከያችሁ ተከልለው ዳኑ። በአፉ ድፍት ብሎ መኪና መንገድ ላይ መስመር ዳር ላይ እየቀረ ማን ነው? የድሃ ልጅ፣ የድሃ ልጅ። የተቃጠለ ሀብት ንብረት የማን ነው?
የህዝቡ። የወደመው ሀብት ንብረት የማን ነው? የህዝቡ። የሚዘረፈው ማን ነው? ህዝቡ። ሰኔ ግም ባለ ቁጥር የታደለው ሀገር ለገበሬ ምርጥ ዘርና ማዳበሪያ ያቀርባል። እናንተ ሰኔና ሐምሌ ግም ባለ ቁጥር መታችሁ ጦርነት፣ መታችሁ ፍጁት። ከየት ሄድላችሁ ህዝቡ? እንዲሁ ከየት ሄድ ህዝቡ ጠልቷችኋል። የእውነት መጀመሪያ ላይ ስትገቡ የነበራችሁና አሁን ላይ ያላችሁበትን አቋም ራሱ ማየት ትችላላችሁ። ምክንያቱም መጣልም ማንሳትም የሚችለው ህዝብ ነው። ድሮ እውነት ነጻ የምታወጡ መስሎን ፋኖ ሲባል በደስታ ነበር የተቀበልናችሁ። አሁን ግን አንገሽግሻችሁታል። ለህዝቡ አታስፈልጉም። በቃ ህዝቡ በቃም ብሏችኋል። ለውጥ እንደዚህ ነው እንዴ? ከመንግስት ጋር ከሆነ ጉዳይ ለምን ከዚሁ ከመንግስት ጋር አትጨርስም? ሰው እንዴት ሀገሩን እየወደመ ይፎክራል፣ ይሸልላል እንዴ? ለምን አልሄድክም ታዲያ? አየር ማረፊያ ላይ ካምፕ ላይ ሄደህ ለምን አልገጠምክም? እውነት ችግር ከመንግስት አካላት ጋር ከሆነ፣ ችግራችሁ ከመንግስት አካላት ጋር ከሆነ የመንግስት አካላት የት እንደመሸጉ ታውቃላችሁ። ጥርግ ብሎ ሆነ እዚያ ነው ሴት ወንዱ የሚመሸግላችሁ፣ በመከላከያ የሚመሸገው። ለምን እዚያ ሄዳችሁ አልገጠማችሁም? እነሱ ወደዚያ ሲሄዱላችሁ ይሄ መከረኛ ህዝብ ሄዳችሁ ቅመስ ወጣት በያገኛችሁት ድፍት አድርጋችሁ መሄድ ፈላባችሁ፣ ጠገባችሁ ማለት ነው። ድንቅ አይ ውጊያ፣ አይ ታጣቂ ታጣቂ እንደናንተ ነው እንዳልኩ ውጊያ ማለት ነው። ከጀግናው ከትግራይ ሰራዊት ለምሳሌ ተማር። አይተው ከሆነ ጀግናው የትግራይ ሰራዊት ክልሌ ላይ ጦርነት አላካሂድም ብሎ ከፈረደበት አማራ ክልል ነው መጥቶ ጦርነቱን የከፈተው። ለምን? ጀግኖች ናቸው። ክልላቸውን መውደም አይፈልጉም። ገባችሁ? እናንተ አላችሁ እንጂ ጸረ ሰላሞች፣ ጸረ ትምህርቶች፣ ጸረ አርሶ አደሮች፣ ጸረ ነጋዴዎች፣ ነጋዴው እንዳይናግር፣ ተማሪው እንዳይማር ስንት ነገር እንዳጉላላችሁ። እናንተ አማራን ነጻ እናወጣለን ብላችሁ ከመጣችሁ በጊዜ ጀምሮ የአማራ ሕዝብ ያተረፈው ነገር ቢኖር ስቃይና ችግር፣ ቁልቁለት እንዳንነሳ አድርጋችሁ ነው የደቆሳችሁን። ስደተኞቹ ሀገር አለን ብለን እንዳንገባ አደረጋችሁን። ነጋዴው ነግዶ እንዳይበላ አደረጋችሁት። ገበሬው ወቅቱን ጠብቆ እንዳይዘራ አደረጋችሁት። የታደለው የተለያየ ሀገር እያየን ነው። በየክልሉ ምርጥ ዘር እየተሰጣቸው፣ ማዳበሪያ እየተሰጣቸው፣ የእኛ ሀገር ገበሬዎችስ በየት አልፎ ማዳበሪያ ተጭኖ ሲመጣ በጎናችሁ ልካችሁ መውሰድ፣ መዝረፍ። የእናንተ ለውጥ ይሄ ነው። ተወልደ ካደክበት እዚህ ወንዝ ዳር ተወልደ ቆይተ ተቆጣጠርኩኝ፣ እናትን ተቆጣጠርኩ፣ ሰላማያን ተቆጣጠርክ። ማፈሪያ ውርዴታሞች፣ ስለ እናንተ እኛ አፈርነ። እንዲህ ወላሂ ለዚህ ነበር ፋኖ ፋኖ እያልኩ ሳቀነቅን የነበረው። ለዚህ ነበር ለፋኖ ብር አዋጭ ስባል ግንባር ቀደሙኝ ሳወጣ የነበረው። ሰው በገዛ ብሩ ሀገሩን ያወድማል። ሰው በገዛ ብሩ ቤተሰቡ ስቃይ ውስጥ እንዲገባ ይፈቅዳል። በጣም ታሳፍራላችሁ። ሀገር እያወደማችሁ፣ አስተዳደሩ ተቃጠለ፣ መስጊድ ተቃጠለ፣ ፖሊስ ጣቢያው ተቃጠለ፣ high school ተቃጠለ። ለእናንተ ይሄ ጀግንነታችሁ ነው አይደለ? ልብ ካለ ለምን ሄደ ከመንግስት ጋር አትጋፈጥም? በቃችሁን፣ አንቀጠቀጣችሁን። እስከ ዛሬ ድረስ ጉዳችሁን ችለናል። በተለይ ደቡብ ጎንደር ላይ አንድ የሚዲያ ሽፋን ስለሌለ እንደፈለጋችሁ ትፈነጩበታላችሁ።